ታጋራናለች። መልካም ቆይታ።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። የማህበራዊ ሚዲያ ጠቀሜታን በአግባቡ በመረዳት ለሀገር ግንባታ ማዋል እንደሚገባ የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ አሳሰቡ። በክልሉ የሚገኙ የኮሚኒኬሽን መምሪያ እንዲሁም የወሳኝ ኩነት ምዝገባ አገልግሎት የስራ ኃላፊዎችና ባለሙያዎች የሚዲያ ፎረም በደብረ ብርሃን ከተማ አካሂደዋል። በስራ ኃላፊዎችና ባለሙያዎች የችግኝ ተከላ መርሃ ግብርም ተከናውኗል። ለዓለም ላይኩን ተጨማሪ ዝርዝር አለው።
የመረጃ ክፍተትና መዛባት እንደ ሀገር ለሚፈጠሩ ችግሮች ሚናቸው ቀላል የሚባል አይደለም። በመረጃ ክፍተት አማካኝነት የሚፈጠሩ ችግሮችን ለመፍታት የወሳኝ ኩነቶች ምዝገባ አንዱና ዋነኛው አማራጭ ነው። ይህ ተግባር ደግሞ በመረጃ አካላት መደገፍ እንዳለበት እሙን ነው። የአማራ ክልል የየዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊዎች ከክልሉ የወሳኝ ኩነቶች ምዝገባ አገልግሎት ኃላፊዎች ጋር በጋራ በሚሰሯቸው ስራዎች ዙሪያ ውይይት አድርገዋል። ውይይቱን የመሩት የክልሉ የኮሚኒኬሽን ቢሮ ኃላፊው አቶ ግዛቸው ሙሉነህ በተለይም እንደ ሀገር በመልካምም ሆነ በመጥፎ ጎኑ ከፍተኛ ሚናን እየተወጣ በሚገኘው የማህበራዊ ሚዲያ አጠቃቀም ዙሪያ ይህንን ብለዋል።
ከ social media በጣም እያደገ የመጣ platform ነው፣ የ communication platform ነው። Social media አይጠቅምም ብለህ መተውም አትችልም። በቃ social media ነው ዋነኛ መገናኛ ምንጭም ብለህ ደግሞ ብቻውን ይዘህ የምትቀጥለው አይደለም። ከ social media አኳያ ሶስት ጉዳዮች አሉ። የመጀመሪያው ጉዳይ social ማህበራዊ ሚዲያ የሚባለውን ማወቅ ያስፈልጋል። ማንም ሰው ማወቅ አለበት። በተለይ በዚህ ዘርፍ ያሉ ሰዎች ማወቅ አለባቸው። ባልተገባ መንገድ ከተጠቀምበት ደግሞ በጣም በጣም ለእልቂትም ጭምር የሚዳርግ ነው። ስለዚህ ታውቀዋለህ። ማህበራዊ ሚዲያውን መጠንቀቅ ነው። ሁለተኛ መጠንቀቅ አለብህ። ከማህበራዊ ሚዲያ ስትጠቀም ተጠንቅቀህ ነው የምትጠቀም። ይሄን ካወቅህ በኋላ በሶስተኛ ደረጃ መጠቀም ምርጫ የለም።
እንደ ክልል የተለያዩ ጥያቄዎች አሉብን ያሉት የክልሉ ወሳኝ ኩነቶች ምዝገባ አገልግሎት ኃላፊዋ መዓዛ በዛብህ እነኚህን ችግሮች ለመፍታት በወሳኝ ኩነት ተግባራት ላይ የኮሚኒኬሽንና ሌላውም የመንግስት የስራ ኃላፊዎች ድርሻቸውን መወጣት አለባቸው ብለዋል።
በተለይ እንደ አማራ ክልል ድርብ ድርብ issue ዎች አሉብን። እነዛን ጥያቄዎች ለመፍታት ደግሞ እዚህ ቤት ዛሬ ውይይት ያደረገው የመንግስት ኮሚኒኬሽን መምሪያ ኃላፊዎች ከክልል ጀምሮ እስከታች ያለው ትልቅ ኃላፊነት አለበት። ክልሉ በመረጃ ምሉእ እንዲሆን ከማድረግ አኳያ በተለይ ከወሳኝ ኩነት የሚመነጩ መረጃዎች ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ እቅዶቻችን፣ ለፖሊሲ አውጪዎችና ለውሳኔ ሰጪው አካል ግብአት እንዲሆኑ ከማድረግ አኳያ ትልቅ ኃላፊነት አለበት። የመንግስት ኮሚኒኬሽን መምሪያ ኃላፊዎች፣ ክልል ላይ ያሉ ባለሙያዎችና የስራ ኃላፊዎች አውቀውት ለተግባራዊነቱ ርብርብ እንዲያደርጉና ያ የተደረገው ርብርብ፣ ያ የተሰራ የንቅናቄ ስራ ውጤት ሽፋኑ ላይ ለውጥ እንዲያመጣ የሚያግዝ መድረክ ነው ያካሄድነው።
የጠላቶቻችን የማጥቂያ ስልትና ባህሪ የተለያየ መሆኑን ያነሱት አቶ ግዛቸው ለዚህ የሚመጥን ተግባቦት ደግሞ መፍጠር ይኖርብናል ብለዋል።
ጠላቶቻችን በጣም ብዙ ናቸው። የጠላቶቻችን ብዙ መሆን ብቻ አይደለም፣ ባህሪያቸውም የተለያየ ነው። የማጥቂያ ስልታቸውም የተለያየ ነው። ስለዚህ በጣም ብዙ አይነት ባህሪ ያላቸው ስለሆነ ለባህሪያቸው የሚመጥን በጣም የተመጠነ wise የሆነ ብልሃት የተሞላበት የትግል አቅጣጫ መከተል ካለብን communicate የምናደርግበት መንገድ፣ ለህዝብ መረጃ የምናደርስበት መንገድም የተጠናና ስልት ያለው መሆኑ ስላለበት ይህንን ጭምር አስታጥቀን የምንልክበት መድረክ ነው የሚል አጠቃላይ አስተያየት ነው ያለ።
የውይይቱ ተካፋዮች እንደ ክልል በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ በደብረ ብርሃን ከተማ የተሳተፉ ሲሆን ለዘመናት የተዘሩ መጥፎና የሐሰት ዘሮችን እየነቀልን ችግኞችን በመትከል ሀገራችንን አረንጓዴ እናለብሳለን ብለዋል።
በአንድ ጀንበር ከ52 ሚሊዮን በላይ ችግኝ መተከሉን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። በዞኑ የአንድ ጀንበር አረንጓዴ አሻራ መርሃ ግብር በአሳግርት ወረዳ እየተከናወነ ሲሆን በመርሃ ግብሩ በሁሉም ወረዳዎች 270 ሚሊዮን ችግኝ ይተከላል ተብሏል። ኤልያስ ፈጠነ ዝርዝር ዘገባ አለው።
በአማራ ክልል በአንድ ጀንበር ይተከላል ተብሎ ከታሰበው ከ250 ሚሊዮን በላይ ችግኝ ውስጥ 18% እቅድ ለሰሜን ሸዋ ዞን በብቸኝነት የተሰጠ ነበረ። ይህም 48 ሚሊዮኑን ይሸፍናል። የዞኑ ግብርና መምሪያ ኃላፊ ኤልያስ አበበ ዞኑ 48 ሚሊዮን ችግኝ ለመትከል ቢያቅድም በአንድ ጀንበር ከ53 ሚሊዮን በላይ ችግኝ በመትከል ታላቅ ስኬትን አስመዝግቧል ብለዋል።
በዛሬው ዕለት እንተክላለን ካልነው 48.6 ሚሊዮን ችግኝ እስካሁኑ ሰዓት ድረስ ወደ 53.19 ሚሊዮን ችግኝ ተተክሏል በሁሉም የዞናችን አካባቢዎች። ይሄ በጣም surprising ነው። ከቀደም ካወዳደርነው ከ110% በላይ ነው። አይታችኋል። ዛሬ በሁሉም የዞናችን 23 ወረዳዎች እያንዳንዱ ወረዳ ለጉዳዩ ከፍተኛ ትኩረት ሰጥቶት ነበር የነበረው። የወረዳ አመራሮች፣ መንግስት ሰራተኞች፣ የጸጥታ አመራሮች ብቻም አይደለም እናቶች ያዘሉ ህጻናት ያዘሉ እናቶች እዚህ ፕሮግራም ተሳትፈዋል።
በዞኑ በዚህ የክረምት ወቅት ከ270 ሚሊዮን በላይ ችግኝ ይተከላል ተብሎ ሲታሰብ በበርካታ መሰናክሎች ውስጥ ሆኖ ነው ዞኑ ይህን የሚያከናውነው። የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻድቅ የአማራ ሕዝብ በበርካታ ችግር ውስጥ ተተብትቦም ቢሆን ችግሮቹን በአሸናፊነት ለመወጣት ከልማት ስራችን ሳንዛነፍ እንሰራለን፣ እየሰራንም እንገኛለን ብለዋል።
ዋና ዓላማቸው እነዚህ ኃይሎች ከልማት የማስወጣት፣ እንደዚህ አይነት ስራዎችን እንዳንሰራ፣ የክረምት ሰብል ልማት ስራ እንዳንሰራ፣ የአረንጓዴ አሻራ እንዳናስቀምጥ አጀንዳ ለመስጠት ስለሆነ ይህንን ተቋቁመን በአንድ በኩል የዜጎቻችንን ሰላም የማስጠበቅ፣ በሌላ በኩል ደግሞ ይሄ ክረምት ጊዜ ሳያልፍ የልዩ ልዩ የልማት ስራዎቻችንን በማቀናጀት መስራት አለብን።
በዞኑ የደን ሽፋንን በ1% ለማሳደግ ታልሞ የዘንድሮ የአረንጓዴ አሻራ መርሃ ግብር እየተከናወነ ይገኛል። በሰሜን ሸዋ ዞን ወረዳዎችና ከተማ አስተዳደሮች የአረንጓዴ አሻራን ለማሳረፍ የተደረገው ርብርብ ችግኝን ተክሎ ከመመለስ የዘለለ ገዘፍ ያለ ትርጉም ያለው ነው ብለዋል ግብርና መምሪያ ኃላፊው ኤልያስ አበበም።
ጠንካራ የሆኑ ሀገሮች መነሻ ምክንያታቸው በኢኮኖሚ፣ በማህበራዊና በፖለቲካ ዘርፍ ጠንካራ ስለሆኑ ብቻ ነው። ስለዚህ ክልሉ የሚከበረው ጠንካራ ሲሆን፣ በኢኮኖሚ ጠንካራ ሲሆን፣ በልማት ጠንካራ ሲሆን፣ አስፈሪ ሲሆን፣ ስራን በጠጠረ ጊዜ ተናቦ መፈጸም የሚችል መዋቅር ሲኖረው ክልሉ፣ ከሁሉ በላይ ግን የሚግባባ ማህበረሰብ ሲኖረው፣ የሁሉ ነገር ሚስጥር አንድነት ነው፣ ትብብር ነውና I think የዛሬው ትምህርት የሚሰጠኝ ይመስለኝ በአጠረ ጊዜ ውስጥ መተባበር እንችላለን፣ መግባባት እንችላለን፣ አቅደን በአጠረ ጊዜ ውስጥ መፈጸም እንችላለን የሚል ትምህርት ይሰጣልና ለሸዋ ደግሞ ትልቅ ትርጉም አለው በነገራችን።
በዘንድሮ የአረንጓዴ አሻራ መርሃ ግብር ከ25 ሺህ በላይ ሄክታር ማሳ በደን ለመሸፈን እየተሰራ ነው። በዞኑ የተከናወነው የአንድ ቀን የአረንጓዴ አሻራ መርሃ ግብርና ጥቅል የችግኝ ተከላ ስራ ከአሁን በፊት በተለያዩ የጥፋት ኃይሎች አማካኝነት የወደሙ ሀብቶችን ለመመለስ ትልቅ እድል ይፈጥራል ብሏል የዞኑ ዋና አስተዳዳሪ አቶ ታደሰም።
የጓሳ ጥብቅ ስፍራም ጭምር ተቃጥሏል። ያው እንደምታስታውሱት ከሎጁ ጀምሮ አጠቃላይ ጓሳው ላይ እሳት ለቀው አጥፍተውታል። እሱን እንግዲህ በዚህ ክረምት መልሰን ለመተካት ሰፊ ስራዎች እየተሰሩ ነው ያሉት። በበጋውም አንዳንድ ቦታ ዝናብ ቀድሞ ባገኙ አካባቢዎች ለምሳሌ እንደ ጓሳ አካባቢ መልሶ እንዲያገግም ስራዎች ተሰርተዋል። እውነት ለመናገር የህዝባችን ጥንካሬ መንፈሱ ምን ያህል የተጠናከረ መሆኑን የሚያሳየው የጠላት ኃይል እንስሳቱንም ሰውንም አጠቃላይ ተፈጥሮ ሀብቱንም አውድሞ ሄዶ ሲያበቃ ይህን ሁሉ ተቋቁሞ ግን በፍጥነት ወደ ነበረበት ለመመለስ ያደረገው ጥረት እጅጉን የሚበረታታ ነው።
የአረንጓዴ አሻራ መርሃ ግብር በዞን ደረጃ በአሳግርት ወረዳ ተከናውኗል። በችግኝ ተከላ ወቅት አሚኮ ያናገራቸው የህብረተሰብ ክፍሎችም የተተከሉ ችግኞች በዘላቂነት ጥቅም የሚሰጡበትን መንገድ በማሰብ እንክብካቤ እንደሚያደርጉ ተናግሯል። ከ10 ዓመት በታች ካሉ ህጻናት እስከ አዛውንት የዕድሜ ባለጸጎች የሚገኙ ወገኖች በአሻራ ማሳረፉ ስራ ላይ ተሳትፈዋል።
መንግስት ከውጭ ሀገራት ጋር ያለውን ግንኙነት ለማጠናከር የውስጥ ሰላሙን ማረጋገጥን ተቀዳሚ ተግባሩ ማድረግ አለበት ሲሉ የፖለቲካ ሳይንስ መምህሩ ዶክተር ንጉስ በላይ ተናገሩ። በውጭ የኢኮኖሚና የፖለቲካ ትስስርና ዲፕሎማሲያዊ ተግባር የሀገሪቱን ዘላቂ ሰላም የሚያሰፍንና በመተባበር ላይ የተመሰረተ ሊሆን ይገባዋልም ብለዋል። እንዳልካቸው አባቡ።
በጠላት በደቀቀ ቅስም፣ ባልሰፋ ልቡና፣ ባልዘመነ አካሄድና ባልጠነከረ አህጉራዊ ትስስር ምክንያት አፍሪካውያን ሀብታቸውን መጠቀም ያልቻሉ፣ ሲሻገርም ደግሞ ሀብታቸው ያደህያቸው ሆነዋል የሚለው ሀሳብ በበርካቶች በዝቶ ይነሳል። ቱጃር ሀገራት ምስራቅ አፍሪካን continental gate ነው ይሉታል። የአፍሪካ መመዝበሪያ በር ብለን እናምጣው። እነርሱ እቅድ አውጥተው ሰነድም አዘጋጅተው እምቁን የአፍሪካ ሀብት ዘርፈው ለመንገስ ትንቅንቅ ውስጥ ናቸው። እዚህ ከ76% በላይ የዓለም የንግድ መርከቦች ሳይነኩት የማያልፉት የነጋዴና ንግድ ጎዳናው ቀይ ባህር አለ። ቀጠናውን የመቆጣጠር የሀያላኑ የእርስ በርስ ሽኩቻም እዚህ ይነግሳል። የማዕድን ሀብቱን ቅርምትም ድሃውን ሲደቁስ ሀያላኑን ክንድ አለካክቷቸዋል። እነዚህ ሁሉ ፖለቲካዊ ትንቅንቆችም የኢትዮጵያንና የኢትዮጵያውያንን የዕለት ኑሮና የቀጣይ ዕጣ ፈንታ ጭምር ይፈትናሉ፣ እየፈተኑትም ነው። እናም ለሀገራዊና ሕዝባዊ ሰላምና መረጋጋት የውጭ ዲፕሎማሲ ተግባራችን ምን መልክ ያዝ ስንል ለሐዋሳ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ዶክተር ንጉስ በላይ አንስተንላቸዋል።
በአሁኑ ሰዓት የውስጥም የውጭም ዲፕሎማሲ ያስፈልገናል። የውስጥ ዲፕሎማሲያቻችን በህዝቦች መቀራረብና በህዝቦች በመወያየትና እነዚህ ኃይሎችን አቀራርቦ በማነጋገር የውስጣችን ሰላም መመለስ ይቻላል። የውጭው ዲፕሎማሲ ምን መምሰል አለበት? በዓለም ፖለቲካ መድረክ ተደማጭ እንዲሆን የውስጡ ዲፕሎማሲ ጠንካራ መሆን አለበት። እንደ አገር ጠንካራ የሆነ ማህበረሰብ መፍጠር አለባት። ያ ጠንካራ ማህበረሰብ ምንድነው? በአንድነት የሀገሪቱን ብሔራዊ ጥቅም የሚያስከብር፣ ችግሮችን በድርድር መፍታት የሚችል ማህበረሰብ መፍጠር ሲችል ነው።
ለዚህ የውጭ ዲፕሎማሲያዊ ግንኙነት መስመር መያዝና ስኬትም የውስጥ ችግሮችን በተለይም የጸጥታ ጉዳዮችን መስመር ማስያዝ መንግስታዊና ሀገራዊ ቀዳሚ ተግባራቶች መሆናቸውን ዶክተር ንጉስ ያነሳሉ።
መንግስት ሰከን ብሎ መጀመሪያ የሀገሪቱ የውስጥ መረጋጋት ማጎልበት አለበት። ይሄ ካደረገ የውጭው እዳው ገብስ ነው።
ምክንያቱም የሚፈለገው ኢትዮጵያውያን አንድ መሆን፣ አንድነት መፍጠር፣ ኢትዮጵያውያን ተረጋግቶ ሰከን ብሎ እነማን ናቸው የውጭ ጠላቶቻችን ብሎ በደንብ ለይቶ ፍላጎታቸው ምንድን ነው ብሎ ደግሞ ለዛ መፍትሄ ማበጀት ነው። በምን መንገድ ነው ኢትዮጵያን መበታተን የሚፈልጉ? በምን መንገድ ነው ይችን ሀገር ሰላምና መረጋጋት እንዳይኖራት እየሰሩ ያሉት ብለን በደንብ ለይተን ከሰራን ለዚህ ምላሽ የሚሰጥ ኢትዮጵያዊ ኃይል በጣም ብዙ ነው፣ በርካታ ነው። ስለዚህ የሚያስፈልገን እኛ መነጋገር፣ ተነጋግረን የመፍትሄ ሀሳብ ማቅረብ፣ ከዛ ያንን ደግሞ በተግባር ማሳየት ነው። ለዚህ ለማድረግ ደግሞ ውስጣችን ማጥራት አለብን።
ኢትዮጵያዊ ማንነት የተገነባ፣ ህዝባዊ አንድነት የጠነከረ ያኔ የውጭው ማህበረሰብም የምንጠይቀውን ያህል ምላሽ ሰጪ አጋር ይሆናል የሚሉት የፖለቲካ ሳይንስ መምህሩ እኛነታችን ላይ የሚሰሩ ተግባራት መጠናከር እንዳለባቸውም ያነሳሉ።
የዓለም ማህበረሰብ የሚያቀርብልህ ጥያቄ መጀመሪያ የውስጥህን ፈትሽ ነው የሚልህ። ውስጥህ ጠንካራ ከሆነ በአንተ ላይ የሚያቀርብልህ ጥያቄ አይኖርም። ስለዚህ በሌሎች ዓለም ላይ የሚፈጠሩ ችግሮች አንተ ይዘው የምትቀርበው የመፍትሄ ሀሳብ ተቀባይነት ይኖራል። ምክንያቱም የውስጥህ ነውና ነጸብራቅ የሚሆነው ለውጩ። ስለዚህ ኢትዮጵያ አሁን ከዚህ በፊት የነበራትን ተደማጭነትና ተጽዕኖ ፈጣሪነት እንድትቀጥልና አሁንም እያጎለበተች እንዲሄድ ከተፈለገ ኢትዮጵያውያን አሁን ያለን የውስጥ መፈረካከስ ጋፕ አድርገን ወደ አንድነት መምጣት አለብን። ስለዚህ ኢትዮጵያ መጀመሪያ የውስጧን የቤት ስራ ማጠናቀቅ አለባት።
ስለኛ በሚመስሉ ጭንብሎች ተከልለው ከብሔራዊ ጥቅምና ሉዓላዊነት ክብራቸው ሳንቲም በማይሻገረው የውጭ ፖሊሳቸው ለሚመዘብሩን ቱጃሮች መነገጃ ከመሆን ሁሉም ራሱን መጠበቅና ሀገራዊ ሰላምና ህዝባዊ አንድነቱን ማስጠበቅ የነገሮች ሁሉ ማሰሪያ ነው እንደ ዶክተር ንጉስ ሀሳብ።
በዘንድሮ የክረምት በጎ ፈቃድ አገልግሎት በጦርነት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን ለመርዳት ማቀዳቸውን በበጎ ፈቃድ ስራ ላይ የተሰማሩ ወጣቶች ተናገሩ። በሀገር የተጋረጠውን የዜጎች መፈናቀልና የንብረት መውደም ለመከላከል ሁሉም አካል ለሰላም ቅድሚያ መስጠት አለበትም ብለዋል። አየለ መስፍን ዝርዝር አለው።
ከኛ ለኛ የሚለውን ኢትዮጵያዊ ብሂል እውን ለማድረግ ላለፉት ዓመታት በክረምት በጎ አድራጎት ላይ የተሰማሩ ወጣቶች የበርካታ ኢትዮጵያውያንን እንባ ማበስ ችለዋል። የዘንድሮን የክረምት በጎ አድራጎት ለየት የሚያደርገው ደግሞ ይላሉ ወጣቶቹ፣ በሀገሪቱ በተከሰተው የእርስ በርስ ጦርነት ምክንያት በርካታ ንብረታቸው የወደመባቸውና ከመኖሪያ ቀያቸው የተፈናቀሉ ወገኖች ባሉበት ወቅት መሆኑ ሩጫችንን በእጅጉ እንድናፋጥንና በቻልነው ሁሉም መረባረብን የሚጠይቅ ወቅት መሆኑን በአጽንኦት ይናገራሉ።
ለበርካታ አመታቶች ስንሰራ መጥተናል። ከዚህም በኋላ የዘንድሮ ለየት የሚያደርገው ሀገር እንደ ሀገር ከአስቸኳይ ጊዜ አዋጅ ወጥታ ከአጠቃላይ የሀገር ምስረታ ማግስት መሆኑና እንዲሁም ደግሞ የእረፍት አልባው የመከራ ቀማሽ የሆነው የአማራ ሕዝብ ከአንድ ቦታ ወደ ሌላ ቦታ የሚፈናቀልበት፣ የሚሳደድበትና እንዲሁም የሚገደልበት ወቅት በመሆኑ ምናልባት ከዚህ ቀደም ከምንሰራቸው የበጎ ፈቃድ ስራዎች ይሄኛውን ለየት ባለ አውድ ልናየው እንችላለን።
የተለያዩ አልባሳትን በመሰብሰብና ምግብ ነክ በመሰብሰብ ለእነዚህ ተፈናቃዮች ለማድረስ የሁላችንም ኃላፊነት ነው። ሁሌ የምናደርገው ነገር ስለሆነ ማለት ነው። በየአመቱ እንደዚህ ተፈናቃዮችና ወይም ደግሞ ምንም የሌላቸው ሰዎች ወይም በየክልል እየሄድን እንሰጣለን እና አሁንም ዘንድሮም እንደዚህ እናደርጋለን ብዬ ነው የማስበው።
ከበጎ አድራጎት ስራ ባሻገር ዘላቂ ሰላም በሀገሪቱ እንዲሰፍን አበክረን እንመክራለን የሚሉት ወጣቶቹ የተፈጠረው የፖለቲካና ማህበራዊ ቀውስ የዜጎችን ሕይወት ማዛበቱ ይታወቃል። ይህ ችግር በክረምት በጎ አድራጎት ብቻ መፍትሄ ማምጣት ስለማይቻል ዘላቂ መፍትሄው ላይ ማተኮር ጠቃሚ ነውም ይላሉ።
በሁለቱም ክልሎች መካከል እንደ ሀገር ሰላም እንዲመጣ በጣም እንደ ወጣት አጥብቀን እንፈልጋለን። ከዚህ አኳያ በሰላም ለሀገር ያለውን ፋይዳ እንደ ወጣት ስናየው የሰላምን የማስጠበቅም የማደፍረስም ሚናው አብዛኛው በየትኛውም በዓለማችን ሀገር ብናነሳ ግንባር ቀደሙን የሚወስደው ወጣት ነው። ስለዚህ ወጣቱን ለልማት ካሰለፍሽው በልማት ጎዳና ልማት ሊያረጋግጥ ይችላል። በጥፋት ካሰማራሽው ደግሞ ሀገር ሊያወድም ይችላል። ከዚህ አኳያ እንደ ወጣት በሰከነ የአማራ ክልል ላይ ያሉ የሰላም እጦቶች ዘላቂነት ባለው እንዲፈቱ እንፈልጋለን። ለዚህም ደግሞ ያላሰለሰ ጥረት እናደርጋለን።
በአማራ ክልል በጦርነት ምክንያት የተፈናቀሉና ንብረታቸው የወደመባቸው ወገኖችን ለመርዳትና ለማቋቋም በርካታ የመንግስት፣ የግል ተቋማትና ባለሀብቶች መረባረባቸውን የጠቀሱት ወጣቶቹ አሁንም በክረምቱ የበጎ አድራጎት ስራ ባለሀብቶችና አቅም የፈቀደላቸው ሁሉ እንዲረባረቡ ጥሪ ቀርቧል።
ዋና ቁልፍ እቅዳችን ሰብአዊ እርዳታ ማድረግ ነው። ሰብአዊ እርዳታ ስናደርግ በዋናነት የሚያግዙን ድርጅቶች መንግስታዊና መንግስታዊ ያልሆኑ እንዲሁም የሃይማኖት ተቋማት በዚህ አጋጣሚ እኛ እንዲያግዙን እንዲደግፉን እንፈልጋለን። ምናልባት እንዳይሰለቹ በዚህ አጋጣሚ በጣም በተደጋጋሚ ጊዜ በራቸውን ያንኳኳን፣ በተደጋጋሚ ጊዜ የጠየቅናቸው በተለይ ባለሀብቶች አካባቢ አዘውትረናል። Because የነበርንበት ምዕራፍ ይታወቃል። አሁንም ሳይሰለቹን ይሄን የክረምት ወቅት በጋራ እንድናልፈው ሁሉም የበኩሉን አስተዋጽኦ እንዲያደርግ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ወጣት ማህበር እንደ ወጣት ቢሰራ መልካም ነው። ከባለ ሀብትም ቢሆን ከራሱም ኪስ እያወጣ እንደው በቂ ነው ባይባልም ግን ያለውን ነገር በማካፈል እነዚህ ወገኖችን በማጽናናት እንዲተባበሩ ነው።
እንደየ አካባቢ ሁኔታ የራሱ የሆነ አካባቢያዊ እውቀት የሚጠቀምበት እውቀት አለ።
ባለመጠቀማችን ምን አጎደልን?
በ70ዎቹ በ80ዎቹ ደግሞ የባሰ ወደማይሆን 90ዎቹ ላይ እንደውም የእርቅ ስነ ስርዓቶች፣ የባህላዊ እርቅ ስነ ስርዓቶች እንደማያስፈልጉ፣
ምን አይነት ችግሮችን አስተናገድን?
የሀገር ሽማግሌዎች እንደማያስፈልጉ፣ የጎሳ መሪዎች እንደማያስፈልጉ ተሰርቶ ተሰልቶ ሲሰራበት የቆየበት ባለን ሀብት ባለን ነገር ወደ ጥሩ ነገር መድረስ እንችላለን።
ሀገር በቀል እውቀቶችን በምን መልኩ ልንጠቀም እንችላለን?
በሀገር በቀል እውቀት አልቆ በስሎ ከቂም በቀል ነፃ ሆኖ
የትኞቹንስ ነው መጠቀም የምንችለው በሀገራዊ ምክክር ውስጥ?
አገር በቀል ላይ ብቻ ተንጠልጥለን እንሙት የሚል አሳሰብ የለም። አገር በቀል እውቀትን consider ማድረግ ማለት ሞራሉን consider ማድረግ ማለት።
የተከበራችሁ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበረ። መልካም ጊዜ።
እንዲህ የስኬት ገጽ ሲኮ።